ጎዳ ሊያገባ ነው።
እንግዲህ ማርክ ያለበትን ሁኔታ አላውቅም።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የእኔ ምርጦች፣ የእኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቄያለሁ። በአዲስ ቪዲዮ መጥቼላችኋለሁ። ዊናም መልስ ብሎ እንግዲህ መጥቶልናል። ፋዱንያ ሙቤሻ ማለት ነው። የሳቃችን ምንጭ ሙቤ እንግዲህ ዛሬ በለቅሶ ነው የጀመረው። ወይኔ ወይኔ ወይኔ፣ ሰርጉ ደርሶ በሰርጉ ጊዜ ሞተ ብሎ እንግዲህ እየቀወጠው ነው። የመንግስት መኪና ገጨ ብሎታል እንግዲህ እና ያው የቀብር ስነ ስርዓትም ነበረ ሙቤ ጋ። ወይ ሙቤ፣ ሙቤ እኮ ያስቃል። የእውነት ነው የምላችሁ። እና እስኪ በመጀመሪያ በነገራችን ላይ የምናገረው ነገር አለኝ። በእርግጥ ወይ በቀጣይ ቪዲዮ እናገራለሁ ስለነ ቤዛ ማለት ነው። ቤዛ እንግዲህ የሰራችው ስራ አለ በጣም አሳፋሪና comment ላይ መታችሁ ስትሳደቡ የነበራችሁ አላችሁ። በሰፊው መጥቼ ለእናንተ መልስ እሰጣችኋለሁ። የእውነት ነው የምላችሁ። የእውነት እኔ እውነት ነው የምናገረው። እዚህ ጋር እያስመሰልኩ እያሽቃበጥኩ እንዳይመስልሽ። የሰራሽው ስራ አሁንም ቢሆን አሳፋሪ ነው፣ ሁላችሁም ማለት ነው። እዛ የምታሽቃብጡት ራሱ ሳትቀሩ የእውነት ነው የምላችሁ። ሲቀጥል ማለት ነው እዚህ ደረጃ ምን አዳረሳችሁ ነው ያልኩት አይደለ? እውነት ነው ደግሞ አሁንም ቢሆን እህቶቻችሁን አሳልፋችሁ ነው ለማዳም የሰጣችሁት፣ ማዳም ደግሞ ለፖሊስ ናይ እንደ ጥሩ ስራ መታችሁ ደግሞ ትሳደባላችሁ እንዴ? ችግር የለውም እንገናኛለን በቀጣይ ቪዲዮ ማለት ነው። እኔ ማን እንደሆንኩ ደግሞ ልክ ልክሽን እነግርሻለሁ እያንዳንድሽ ምድረ አስመሳይ ሁላ። እና ማን ነው ሙቤ ወይ ይቅርታ ዊና ማለት ነው። ዊና እንግዲህ መጥቶ በቂ መልስ አልሰጠም። አሁንም ቢሆን ነገሮችን ሽፍንፍንፍንፍንፍን እያደረገ ነው። ማናት ሄሉ በዩቲዩብ ቻናል አትመጣም። ቲክቶክ ላይ ግን በራሷ ቲክቶክ አንዳንድ ቪዲዮ ትለቃለች ምናምን ብለሃል። እና እኔ በጣም የሚገርመኝ ነገር ከዩቲዩብ ቻናል ጋር ነው እንዴ ጸብ ያላችሁ እናንተ? ከ company ው ጋር ነው ወይስ ከህዝብ ጋር ነው ወይስ ራስ በራሳችሁ ነው? በቲክታክ ከመጣች ዩቲዩብ ላይ ላለመምጣት ምንድን ነው የሚያግዳት? ምንድን ነው የሚያግዳት? በማርክ ቻናል እንኳስ ባትመጣ እኮ በአንተ በነ ብሩኬ ወዘተ መምጣት ትችላለች። ራሷም ቻናል ከፍታ መምጣት ትችላለች። እና አንተ ግን ሁለተኛ በዩቲዩብ ቻናል በማንም ቢሆን አትመጣም። በቲክቶክ ግን አንዳንድ ጊዜ ቪዲዮ ትለቅላችኋለች ምናምን። በነገራችን ላይ የመጣችም ቀረችም ያው የምትጎዳው ራሷን ነው፣ የምትጠቅመውም ራሷን ነው እንጂ ማንንም አይደለም። በዛም ሆነ በዛ እኛ ዋናው ነገር ሰላም እንድትሆን ነው የምንፈልገው። ከዛ በተረፈ ደግሞ ስለ ጓደኞች ምናምን አንለያይም፣ እንመጣለን። የሆነ አለ አይደለ የሆነ ድብስብስብስብስ ያደረግከው ነገር አለና እሱ ስራችሁ ያገናኛችኋል። አሁንም ያላችሁበትንም ነገር የምናውቅ እናውቃለን። ለማያውቁት በእርግጥ ያው በደንብ አስረዳቸው ነው የምለው እኔ። ስለ ማርክም ደግሞ እንግዲህ ማርኬት እንዳለ አላቅም፣ አዲስ አበባ እንደሄደ ሰምቻለሁ ብሏል። እንግዲህ እሺ አዲስ አበባ የት እንዳለ አሁን እኛም መኖሪያ ቤቱን ምናምን አይተነዋል። ይመቸው ማርክ፣ በሰላም ተመለስ ከሸገር ነው የምንለው። አንድ በጣም ትልቅ ያነሳው ነገር አለ እና ስለ ዩቲዩበሮች ነው። ዩቲዩበሮች የአባታችንን ፎቶ እያደረጉ ያልሆነ ነገር ያልሆነ ነገር ይላሉ ተብሏል። በነገራችን ላይ ማለት ነው ቤተሰብ፣ እኔ አንድ ነገር ማለት የምፈልገው ነገር እናንተን ያው መልስ እንሰጣችኋለን በምትሰሩት ስራ ማለት ነው። በእርግጥ አንዳንድ ሰዎች ሊኖሩ ይችላሉ መጥፎ ነገር የሚናገሩ ማለት ነው እና ቤተሰብን እንደዚህ አይነት ነገር ውስጥ ማስገባት የለባችሁ። በአጠቃላይ ቤተሰብን አታስገቡ እንደዚህ አይነት ነገር ውስጥ። የእውነት ነው የምላችሁ፣ እራሳችሁን ችላችሁ እራሳችሁ ተወጡት። ካለበለዚያ እኛ አስተያየት ከመስጠት ወደኋላ አንልም። የእውነት ነው የምላችሁ፣ አስተያየት ከመስጠት ወደኋላ አንልም። በእርግጥ መጥፎ ቃላት የምትናገሩ ሰዎች ካላችሁ ፈጣሪ ልቦና ይስጣችሁ ነው የምለው።
ቤተሰብን መሳደብ፣ እንደዚህ የአባቴ እናት ፎቶ መዘቅዘቅ ምናምን ጥሩ ነው ብዬ አላስብም። እንግዲህ ዊና የአባቴ ፎቶ እየተደረገ ብዙ ነገር ተብያለሁ ብሏል። ያው እንግዲህ አላቅም እንግዲህ እኔ ያው አባትህን ፎቶ ለጥፌ ስለ አባትህ እንትን የተናገርኩት ነገር አለ ብዬ አላስብም። ነገር ግን ሀሳብ አስተያየት ከመስጠትም ወደኋላ አንልም። ምክንያቱም social media ላይ እስከመጣችሁ ድረስ ለምን ተናገራችሁን፣ ለምን ስለኛ አወራችሁ ማለት አትችሉም። ግዴታ ነው መናገር ማለት ነው። ወደሚቀጥለው ወደ ሙቤ ልሄድላችሁ። ያው ቪዲዮዬን አጠር አድርጌ በአጭሩ ነው የማቀርብላችሁ። ሙቤ እንግዲህ ያው ወንድሜ ምንድን ነው ወይ ዶሮውን እንግዲህ ሊሞሽረው ትንሽ ቀን ቀርቶት በድንገት እንግዲህ የመኪና አደጋ ደረሰበት ብሎ ቀውጦ እናቱን ሁሉ ግራ ጋብቷታል ማለት ነው። ምንድን ነው የተፈጠረው ትላለች። እሱም ማን ጓደኛው ነው በአብሮ ሆነ ወይኔ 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 ይላሉ። በቃ ቀወጡት። እኔ እኮ በጣም ሙቤ ያዝናናኛል። የእውነት ነው የምላችሁ። በቃ serious ሆኖ ሲሰራ serious ነው። ሳቅ ከሳቅ ጋር ሆኖ ሲሰራ በቃ ፏ ዱንያ የሚላት ነገር አለች አይደለ? በቃ ፏ ብሎ ነው የሚሰራው። ለተመልካች የሆነ የሚያስቅ ነገር ምናምን። አሁን ዊና ሲመጣ አይ ዊናዬ ሀዘን ነው እንዴ ቆየኸው? ቤተሰብ ጉሮሬን ትንሽ ዘጋ አድርጎኛል። ድካም ይሁን ምን ይሁን አላውቅም። ወይኔ